መስዋዕት ለከፈለልህ ሰው ግዴታ ነው።
አዎ፣ ግን ይቅርታ አልጠይቅም።
እቅፍ ድግፍ ይፈልጋል። ታቅፋታለህ፣ ታቅፋለህ፣ ከዛ ትሸውዳታለህ።
Social media ፌስቡክ ምናምን አለ አይደል? የሴት ፎቶ ላይ ሲያደርግ ያናድደኛል።
ከማላውቀው ጓደኛዋ ጋር ካገኘኋት ግን ሌላ ነገር ነው ከኔ ጋር።
ልጁ ከሄደ በኋላ ጥፍጥፍ ነው ያደረገኝ። ጥፍጥፍ።
በቃ እሷ ናት በቃ የቤቱ ጎርማሳ።
አሁንም እደግመዋለሁ፣ ምግብ ላይ በጣም ጎበዝ ነው። Cheat አድርጋብህ እንዴት ይቅር ትላታለህ?
እንዴ ቱና ምናምን።
ግን ያው ሴት አይደለም እኮ ከሱ ይውጣ ብዬ ጠበቁት።
ነርሴም ዶክተሬም እሷ ናት። ያ መድኃኒቴ እሷ ናት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሁሉ ዴይሊ ቤተሰቦች፣ ሁሉ ዴይሊ ቲዩብን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሱ የደውል ምልክት መጫኑን አይርሱ። እናመሰግናለን። እንዴት ናችሁ?
እግዚአብሔር ይመስገን አለ።
እስቲ ራሳችሁን አስተዋውቁልን መጀመሪያ።
ቃል ኪዳን አየለ እባላለሁ። የአንድ ወንድ ልጅ እናት ነኝ።
ሙሉጌታ ክንደያ እባላለሁ። የአንድ ወንድ ልጅ አባት ነኝ።
ሚስት የለህም? አንቺስ ባል የለሽ? የአንድ ወንድ ልጅ አባት ነኝ ብቻ በቂ ነው።
ያው ሚስቴ ናት እሷ።
ትውውቃችሁ እንዴት ነበር የጀመረው? እስቲ ንገሪኝ። ማለት ከፍቅር ህይወት በፊት መጀመሪያ እንዴት ነበር ትውውቃችሁ የጀመረው? መቼስ ነበር ትውውቃችሁ?
ትውውቃችን ከተዋወቀ 3 ዓመት
6 ወር።
ከ6 ወር ነው። አብረን መኖር ከጀመርን ደግሞ 1 ዓመት ከ3 ወር፣ 1 ዓመት ከ3 ወር ወደ 4 ወር እየሄድን ነው።
ትውውቃችሁ እንዴት ነበር መጀመሪያ? በምን አጋጣሚ ተገናኛችሁ?
ያው ትውውቃችን የተዋወቅነው በቃ የእሱ ጓደኞች የእኔ ጓደኞች ነበሩ። አጋጣሚ አብረን ነበር የተማርነው ከእነሱ ጋር፣ እነሱ ናቸው ያስተዋወቁኝ ከእሱ ጋር።
ስለዚህ እሱን ያወቅሽው አንቺ ተማሪ እያለሽ ቴሜስ እያለሽ ነው ማለት ነው?
ቴሚስ እያለሁ ሳይሆን ቴሚስ ልገባ ስል ማለት ነው። በቃ ቴሚስ አልገባሁም ግን ልገባ ስል።
Okay፣ ገና class ኡን ሳትጀምሪ
ሳትጀምር።
Okay፣ ከዛ በኋላ ያለው ወደ ፍቅር ህይወት እንዴት ተቀየረ? እንዴት ነበር የተቀየረው? ማን ነበር መጀመሪያ የፍቅር ጥያቄ ያቀረበው?
ያ የፍቅር ጥያቄ ያቀረበው እሱ ነው።
እኔ ላለ ማለት ይመስላል። ቶሎ ብለሽ እሱ እንዴት ነበር የፍቅር ጥያቄ?
አይ አይ የምነግርሽ በዚህ አጋጣሚ እሱ ፊት ለፊት ሆኜ ነው የፍቅር ጥያቄ ያቀረበው እሱ ነው። እና ያው እኔ ወዶ ነበረ በሰዓቱ፣ ግን ያው ሴት አይደለም እኮ ከሱ ይውጣ ብዬ ጠበቁት፣ ጠየቀኝ ይሻል።
Okay፣ አንተስ እንዴት ነበረ? እንዴት መጀመሪያ እንዴት ነበር ከእሷ ፍቅር የያዘ? ስሜቱን ያወቅከው መቼ ነው? ከእሷ ፍቅር እንደያዘ ያወቅከው መቼ ነበረ? ከዛንስ እንዴት ነበር የገለጽክላት ፍቅርህን?
Okay, well መጀመሪያ ያው እኔ እንደ እንትን ያው ኳስ ተጫዋች ነበርኩኝ።
የምን ኳስ ተጫዋች ነበር?
አካዳሚ ውስጥ ነበርኩኝ እና በዚህ አጋጣሚ ያው ጓደኞቼ ከእሷ high school የተማሩ ልጆች ነበሩ እና እነሱን ያስተዋወቁ። ከዛ ያው ቤት ትመጣ ነበር ምናምን ከጓደኞቼ ጋር ስንገናኝ በብዛት በዛ ነው።
እሷ ነቻ ወደ ፍቅር እንድትገባ አድርጋ እንድትጠይቃትም ያደረገችው እሷ ነች ማለት ነው።
እውነት ነው።
እንዴት ነበር የፍቅር ጥያቄ ያቀረብክላት?
አይ መጀመሪያ ማለት መስዋዕት ለከፈለልህ ሰው ግዴታ ነው። መስዋዕት ከፍላልኛለች ለእኔ።
እንዴት ነበር? በምን አጋጣሚ?
ማለት በአጋጣሚ ሆኖ ያው ከጓደኞቼ ጋር የሆነ እንትን እያልን ነበር፣ የሆነ birthday ነበረና ለሌላ የታሰበ ነገር ለእኔ እንትን ሆነ ማለት ነው ጥርሙሱን። ከዛ እዚህ ጋር ስመታ ምናምን እንትን እሷ ናት ማለት ሕክምና ምናምን አልሄዱም። በጣም አስከፊ ነገር እንትን የተባልኩኝ እና በዛ እያከመችኝ ምናምን ያው ጎድን ምናምን እያመጣች ምናምን በዛ።
ትውውቃችሁ በመረቅ ነው የጀመረው?
በመረቅ ነው በቃ ያው መረቅ የሆነች ልጅ ያው መረቅ ወለደችልኝ በዛ።
እንዴት ነበረ? ምን ከዛ በኋላ እንዴት ነበር የቀጠለው? አንተስ ፍቅርህን የገለጽክላት እንዴት ነበረ?
Okay፣ ያው እኔም እንደሷ ማለት ያው በብዛት እንገናኝ ነበር። ትመጣለች ያው ቤት ምናምን።
ከዛ በፊት ያው
እቤት የምትመጣው አንተን ለማስታመም ነበረ የዛኔ?
አዎ፣ ከዛ እንትንም ያው ከ friend ኦች ጋር ስንገናኝ ምናምን እንደ እህታችን ነበር የምናያት ከዛ በፊት ማለት ነው። በዛ አንጻር ነው እንደ ወንድሜ ብላ ነው የመጣችው እሷ። እኔ ደግሞ ያው የትዳር አጋሪ እንድትሆን ያው ስልሽ የፍቅር ጥያቄ ያቀረብኩላትኝ ከጓደኛዬ ጋር ሁኜ አፈርኩ ልነግራት ምናምን አልኩትኝ። ከዛ ንገራት ስለምን ታፍራለህ ምናምን አለኝ። ከዛ በቃ ነገርኳትኝ። ያው
ምን አይነት ስሜት ውስጥ ሆነ ነበር የነገርካት? ማለት አሁን ብዙ ሰው የሆነ ጥያቄ ሲያቀርብ 50-50 ይሆናል። ሊሳካልኝ ይችላል፣ ላይሳካልኝ ይችላል። ምን አይነት ፍርሃት ውስጥ ነበር የነበረው?
ልክ ነሽ። ያው እኔም በተፈጥሮ ከሴቶች ጋር ብዙ ግንኙነት አላደርግም ነበረ ስልሽ
ብዙ ቀረቤታ የለህም?
ቀረቤታ የለኝም፣ ቀረቤታ የለኝም እና ለመናገር ራሱ እንደዛ ብዬ በጣም ደፍሬ ለመናገር በጣም እንትን ቃላት ያጥሬ ነበረ ማለት ነው። እና በዛ አጋጣሚ ግን ነገርኳት።
እንዴት ገለጽክላት እስቲ? Surprise አርጋሃት ነው ዝም ብለህ በቃ ዝም ብለህ እወድሻለሁ አልካት ወይስ እንደ ድሮ ደብዳቤ ጻፍክላት? ምን አደረግክላት?
በደብዳቤ ምናምን ሳይሆን ያው ሁሌ እቤት ስትመጣ ሁላ ከጓደኞቻችን ምናምን በጣም ምግብ ጎበዝ ነኝ እና ፍርፍር በቱና፣ በዚህ አጋጣሚ እቺን ነገር በቲክቶክ ሁላ እሷ ቲክቶክ ላይ ምናምን ስትገባ ቱና የታለ ነው የሚባለው እና ፍርፍር በቱና በጣም እንትና ከዛ እኔ አልኳት አዘጋጅቻለሁ ነይ ዕቃ ምናምን አልኳት። ያው በዛ ነገርኳት።
ደስ ይላል በጣም። እንዴት ነበር አንቺስ አቀባበሉ? እንዴት ነበር የተቀበልሽው? ዝም ብለሽ አንዴ የተጠየቅሽ በቃ ተስማማሽ?
አይ እንደዛ አይደለም። መጀመሪያ ማለት ጀማ ነበር ማለት በጓደኞቼ ምናምን ነገር ነበርና ቤቱ የምንሄደው። ከዛ ቃል የምትወጂው ምግብ እየሰራሁልሽ ነው ትመጫለሽ አለኝ ማለት ነው። ከዛ ሄድኩኝ። ከዛ ሲነግረኝ ያው አለ አይደል ደስ እያለሽ ላስብበት የምትይው ነገር አለ። እኛ ሴቶች ጋር እንደዛ አይነት ነገር
75% ተስማማሽ፣ 25%
እንደዛ ማለት ነው። ከዛ እሺ ቆይ ምናምን ላስብበት ምናምን ውስጤ እኮ ፍቅር አለ ገብቶሻል። ከሱ ውጣ ብዬ ነው እንጂ ላስብበት ምናምን ነገር አልኩትኝ። ከዛ በሳምንት ሳምንት ይሆናል በሳምንቱ በቃ እሺ በቃ ብሬ እፈልጋለሁ አልኩኝ። በቃ እያለ እያለ እንግዲህ እዚህ ደርሰናል።
እንዴት ነበር ከዛ በፍቅር ህይወት የቀጠላችሁት? ማለት በምን መልኩ አስኬዳችሁት?
ፍቅር ይፈትንሻል። በነገራችን ላይ በጣም ከባድ ማለት ይሄ ነው ብዬ ባወራ ሰው በዚህ 3 ዓመት ውስጥ እንዴት እንዲህ ልትይ ትችያለሽ ይላል። ግን ለአንድ ለተዋደደ ሰው አንድ ቀን ከባድ ነው አይደለም 3 ዓመት ማለት ነው። ምክንያቱም የምትጣይበት ቀን አለ፣ የምትደሰችበት ቀን አለ። ገብቶሻል አይደለ? በምትደሰችበት ሰዓት ላይ ጥሩ ስሜት ነው የሚሰማሽ፣ በምትጣይበት ደግሞ መጥፎ ስሜት ውስጥ ነው የሚከትሽ። ያ ሁሉ አሳልፌያለሁ እኔ በራሴ ማለት ነው። እና እሱ ላይ መጥፎ ነገር እንኳን ሳይ አልናገረውም፣ በውስጤ ነው የሚይዘው። ገብቶሻል? በውስጤ ይዤ ድብቅ ነው የማደርገው። ይሄን ያክል ነው ብዬ አልገልጸውም። እና ብዙ ነገር አሳልፌያለሁ ለብቻዬ ማለት ለብቻዬ ስልሽ ደስታውን አለ መጥፎ
መጥፎ ነገር ሲከሰት ግን ላለመለያየት
ላለመለያየት ብዬ በውስጤ ይዤ እንጂ የሚጣላኝና የሚለያየኝ ነው የሚመስለኝ በሰዓቱ ማለት ነው።
የሆነ ነገር ከተፈጠረ ብለሽ ትፈሪ ነበር።
አዎ፣ ግን ይቅርታ አልጠይቅም። ጥፋቱ የኔም ሆነ የእሱም ሆነ ይቅርታ አልጠይቅም።
ለምን?
ያው ተፈጥሮዬ ነው።
እንዴት ነው ታዲያ የምትዘልቁት?
አይ አሁን ማስተማረኝ
ተፈጥሯ ነው በቃ እንደዚህ ማለት ይቅርታ ማለት አትወድም በተአምር በቃ ዋላ እሷ ዋላ እኔ እንትን የሆነ ነገር ብላት እሷ ካጠፋች ካኮረፈች በቃ ይቅርታ አትለኝም በተአምር ማለት ነው። በተአምር ይቅርታ አትለኝም በቃ።
እና እንዴት ነው የምታልፋት? ዝም ብለህ ታልፋታለህ?
ያው በአንዳንድ ነገር እሸውዳታለሁ ምናምን አለሻ ለሴት ልጅ ያው እቅፍ ድግፍ ይፈልጋል። ታቅፋታለህ፣ ታቅፋለህ፣ ከዛ ትሸውዳታለህ። በቃ ይቅርታ ያው እንደ ይቅርታውን እንትኑን ትመልስልሃለች ማለት ነው።
ጥሩ ምላሽ ይኖራታል አንተ ትሪት ካረካት።
ያው በምላሷን ይቅርታ ባትልም ያው መሳም ምናምን አለ አይደለ? በዛ አይነት ነገሮች ትመልሳለች እንጂ ቃሉ ነው ከአፉ የማይወጣ እንጂ ያው ውስጧ ዜሮ።
ቃሉ ነው እንጂ ካፏ ቃሉ ወልደሻል እና እንዴት ነበር የእርግዝና ጊዜሽ? ያው ለብዙ ሴት specially የመጀመሪያ ሲሆን ፈታኝ ይሆናል እና እንዴት ነበር ያሳለፋችሁት የእርግዝና ጊዜው?
በእርግዝና ጊዜ ውስጥ ማለት እርግዝና ካወቅኩበት ሰዓት ጀምሮ እስከ አራተኛ ወር እስከ አምስተኛው መገባደጃ ድረስ መጥፎ ጊዜ ነበር ያሳለፍኩት።
ስንተኛው ወር ላይ ነበር ያወቅሽው?
ማለት እርግዝና ያወቅኩት ገና መጀመሪያ በቃ አንድ ወር እያለ እርጉዝ መሆኔን አውቃለሁ።
ከዛ እንዴት ማለት አሁን አልተጋባችሁም ነበር መጀመሪያ?
አልተጋባንም፣ ግን ያው ወጣ ገባላል።
ገብቶኛል። ግን ያው አሁን ልጅ ለመውለድ ስታስብ ብዙ ባለትዳር የምትጠይቂ አሊያም ደግሞ እንደዚህ ከውጭ ያለ ሰው ወይ እናትሽን ወይ አባትሽን የምትጠይቂ የሆነ ነገር ሳናደርግ፣ እንደዚህ ሳናደርግ፣ እንደዚህ ሳንሰራ ምናምን የሚባል ነገር አለ። እንዴት ወስናችሁ ገባችሁ እናንተ?
አዎ፣ ምን መሰለሽ፣ እርግዝናዬን ያወቅኩት በአንድ ወሬ ነው። እንዳወቅን ነገርኩት። አብረን ሄደን check አደረኩኝ እና ምን ወሰንን፣ በቃ ማለት አብረን እንደምንኖር ወደፊትም አቅደናል። ሲጀመር እርግዝናውን መጣ አልመጣ ማለት ነው። ነገር ግን ለማንም አልተናገርኩም፣ ለእሱ ነገርኩት። ሄድን check አደረግን። Check ካደረግን በኋላ ምን እናድርግ ነው በቃ። ከዛ በቃ አብረን ለመኖር ተስማማን። ቀጥታ ለቤተሰቦቼ ሽምግልና ተላከ። ሽምግልና ከተላከ በኋላ አብረን መኖር ጀመርን ማለት ነው።
ከዛን እንዴት ነበረ የእርግዝና ጊዜው?
ያው ከ4 ወር ጀምሮ ነው በቃ በስነ ስርዓት ክትትል የጀመርኩት። እስከዛ ድረስ መጥፎ አጋጣሚዎች ተፈጥሮብን ነበር። አጋጣሚ
ለምንድን ነው 4 ወር ድረስ የቆየሽው?
4 ወር ድረስ ክትትል አልጀመርኩም በተለያዩ case ኦች ምክንያት እና በዛ አጋጣሚ እንትን አላልኩም። ከ4 ወር በኋላ ጀመርኩኝ ማለት ነው እና አሪፍ ነበረ።
እንዴት ነበረ አንተ ጋስ አማረኝ የሚባል ነገር ይበዛል ምናምን ነገር እንዴት ነበረ አንተ የምታሳልፈው የእርግዝና ጊዜ? በዛ ላይ ብዙ ሴቶች ይነጫነጫሉ ይባላል ምናምን።
ከባድ ነበረ እውነት። ያው ማለት የዛን ሰዓት እኔም ያው ተማሪ ነበርኩኝ እና last year graduation ነበርኩኝ ተማሪ ማለት ነው። እና በጣም ከባድ ነበረ። ያን ጊዜ ከባድ ጊዜ ነው ያሳለፍኩት። ግን ካለው ነገር መፍትሄውን ፈጥረላታለሁ ለሱ። ያው ብዙ ጊዜ አሁን ሌሊት ሌሊት ላይ ምናምን በርገር አማረኝ ትላለች የሆነ እንትን።
በሌሊት?
አዎ፣ ሌሊት ላይ። ከዛ በአጋጣሚ ሆኖ ዳቦና እንቁላል ነበረ፣ ያው በቲማቲም ምናምን ሰርቼ
እንደዛ እያደረግህ ትሸውዳት ነበር?
ያው ትሸውዳለህ።
ከዛን የእርግዝናው እንትን ላይ ምን ነገር አጋጥሞሽ ነበረ? የተለየ የምትይው አጋጣሚ ነበረ? ብዙ ሴቶች ለየት ያለ አጋጣሚዎች ይገጥሟቸዋል የመጀመሪያ ሲሆን፣ አንቺ ጋር ለየት ያለ አጋጣሚ እንደ ባለትዳር አንተ ጋርም ለየት ያለ ነገር ገጥሟችሁ ነበረ? በምን መልኩ? ለምሳሌ economically ሊሆን ይችላል፣ psychologically ሊሆን ይችላል። ምን አይነት ነገር ገጥሟችሁ ነበረ?
አዎ፣ ምን መሰለሽ፣ ማለት ለተወሰኑ ወራቶች እሱም ስራ አልነበረውም፣ እኔም እርጉዝ ነኝ፣ ገብቶሻል። እና የመጀመሪያ ስለሆነ ትጓጓያለሽም፣ ስራ ልስራ ብትይም ልጅ የሆነ ነገር ቢሆንስ ትያለሽ እና መጥፎ ጊዜያቶች ነበር ያሳለፍነው እስከ 4 ወር ድረስ ማለት ነው። ከ4 ወር በኋላ እሱም ስራ ጀመረ፣ እኔም እያገዝኩት መጣሁ። እና በእርግዝና ወቅት ትንሽ የከበደኝ ምን ጋር መሰለሽ፣ ልወልድ አካባቢ ስል ቀን በጣም ሄዶብኝ ነበረ እና ዶክተሮቹ ጥሩ ምላሽ አይሰጡሽም። እና አንዴ ድምፁ አይሰማም፣ አንዴ እንቅስቃሴ የለም ይሉሻል። ልወልድ አካባቢ ማለት ነው። እና ያቺ ትንሽ ፈትናኝ ነበር። ለ2 ቀን መጥቶ 9 ወር ሳይሆን የከበደኝ 2 ወሯ ናት በጣም ማለት ነው።
ጭንቀት ውስጥ
በጣም በጣም ከባድ ነው በጣም። እና እርግዝና እና ግን ልጁ ስታዩ በቃ ሁሉ ነገር ትረሻለሽ። ምጡን እርሱ ልጁን አልሽው አይደል የሚባለው፣ ሁሉ ነገር ትረሻለሽ።
ያው ባልና ሚስት ናችሁ። በባልና ሚስት መሀል ደግሞ የሆነ የሆነ ነገር ይፈጠራል። መቼም ፍቅሩ እንዳለ ሁሉ መጣላቱ አለ ምናምን። ምን ስታደርግ ነው በእሷ የምትናደደው ወይ ልትቀና የምትችለው? ትቀናለህ የሚል ባህሪ ደርሶኛል።
እኔ ማለት አሁን ለምሳሌ እኔ የማላውቀው ወንድ ጋር ቁማ ስታወራ ደስ አይለኝም።
ስታወራ ብቻ?
በቃ ያለ ፕሮግራም ሁላ እንትን ስትል ደስ አይለኝም። ገባሽ አይደለ? አሏት ጓደኞች አሏት።
በጣም ብዙ ጓደኞች
አሏት። አዎ። ከማላውቀው ጓደኛዋ ጋር ካገኘኋት ግን ሌላ ነገር ነው ከኔ ጋር ማለት በጣም እቀናለሁ። ለእሷ ምንም አላርጋትም። ያው ቤት ሄጄ ያው እሷን የምታደርገው የምትለፋበት ነገር አደርጋለሁ። ወይ አንሶላ ወረውራለሁ ወይ የሆነ ነገር በቃ ቤት ትርምስምስ አደርጋለሁ።
ተጣልታችሁ ታውቃላችሁ? ማለት ተጣልታችሁ ስላችሁ ጸብ በስርዓት ገጥማችሁ ታውቃላችሁ? እንደዚህ ወይ መቶሽ ወይ መተሹ ምናምን ነገር ታውቃላችሁ?
አንዴ መቶኝማ አውቃለሁ። ግጥም አድርጎ ነው መቶኝ የሚያውቀው። ግን
ምን አድርገሽ ነበር?
የሆነ ጊዜ እየተዝናና ከዚህ በፊትም ተናግሬ ነበረ፣ መቼም ስለማረሳው ነው አሁን የምነግርሽ በድጋሚ ማለት ነው። እና ወደ ቦሌ አካባቢ እየተዝናናን እያለ ክለብ ነበርና ክለብ ውስጥ ያገኘሁት ልጅ አብሮኝ ተምሯል እና ሀይቅ አለ ብሎኝ ሄዶ አጋጣሚ እኔና እሱ መሽቶ ወደ ቤት ልንገባ ታክሲ እየጠበቅን እያለ መሄድሽ ነው ቃል ነው ያለኝ። ሌላ ምንም ማለት ነው። እንዴት ውስጥ ሰላም ብሎሽ ድጋሚ እንዴት ነው እንዴት ሰላም ይልሻል ብሎ ልጁ ከሄደ በኋላ ልጥፍጥፍ ነው ያደረገኝ። ልጥፍጥፍ ነው ያደረገኝ። እሱ እኔ መቼም ቢሆን አልረሳውም። እውነት አሁን ደጋግሞ ራሱ ይቅርታ ቢለኝ ደስ ይለኛል።
ከባድ ነው በጣም አይደለ? አዎ ይቅርታ መጠየቅ አለብህ። እንዴት ይመጣል?
እንዴ
አይ ያው ማለት አሁን ያን ነገር አሁን ትችያለሽ፣ ገባሽ?
አዎ።
ያው ማለት አሁን ወደዛ የምንዝናናበት time ሌላ ነገር ሳይሆን አሁን ያለብን ያው ልጅ አለን፣ ለልጃችን ነው ከየትም ከየትም አድርገን ሰርተን ለፍተን ለልጃችን ነው መኖር ያለብን በሚለው ነው እንጂ ክለብ እኔ ክለብ ካልሄድኩ ራሱ ወደ አንድ ዓመት ከምናምን ሆኖኛል። ስለዚህ
አሁን መዝናናት ምናምን አቁማችኋል። ጊዜያችሁን የምታሳልፉት ከልጃችሁ ጋር።
በቃ እሷ ካረገዘች ጀምሮ መዝናናት ማለት ካፌ ላይ እንደዚህ አይነት ነገሮች ካልሆኑ እኛ ወጣ ያለ ነገር የለን።
እንዴት ነው ታዲያ ቃሉ? በጣም ብዙ ሰው ትግባቢያለሽ፣ ስትግባቢም አውቃለሁኝ እንዴት እንደሆነ ምናምን፣ እና እንዴት ነው እያስኬድሽ ያለሽው አሁን እንደዚህ አይነት ባህሪ ካለው ከባድ ነው።
ትቻለሁ። በነገራችን ላይ ያው ቴሜስ ስማር የ art ተማሪ ነበርኩኝ እና በአጋጣሚ ስራ መጥቶልኝ እየሰራሁ ነበረ። በንብረት promotion ነቅ ሰራ ነበረ እና በሱ ምክንያት ነው የተውኩት። የእውነት ነው የምልሽ፣ በሱ ምክንያት ነው የተውኩት። ምክንያቱም እንደዚህ ማለት ፊልም ስራ የድራማ ስራ ታውቂዋለሽ፣ ክፍለ ሀገርም ትወጫለሽ፣ እዚህም ሆነሽ ብራሱ አዲስ አበባ ሆነሽ የምታድሪበት አጋጣሚ ሊፈጠር ይችላል። አይደለም ላድር ይቅርና ሰው ለምን ሰላም አልሽም ብሎ እየየ የሚል ልጅ ሊያሳድረኝ አይችልም። ስለዚህ ተውኩኝ ሳልወድ በፊት ማለት ነው። አሁን ግን ወደ ስራዬ እንድመለስ እያገዘኝ ያለው ያን ነገር ማለት ወልዳለች የትም አትሄድም ነው መሰለኝ፣ አላውቅም።
አይ እንደዛ አይደለም፣ እንደዛ አይደለም።
አይ እኔ ብባል አልሄድም፣ ግን ነገሩ ነው የምልሽ።
ያ አሁንም ራሱ ያለ ፕሮግራም አልካትም። ለምን treat ማድረግ ያለባት ህፃኑ ነው። ገባሽ? ከኔ በላይ አሁን treat ማድረግ ያለበት by the way ልጃችን አምነን ይባላል። አምነን ያልኩትኝ ምክንያት ያው believe on God ነው። ገባሽ? ያው ፈጣሪን አምነን ነው። እሷ ስራ የላትም፣ እኔ ስራ የለኝም። በዛ ነው ተማሪዎች ነበር፣ በዛ ነው የተፈጠረው። በቃ ይቀጥል ተባለ። በቃ በዛ እንትን ማለት ነው።
እና ስራዋን አትፈቅድላ ምንድን ነው ይሄን ሙያ አትወደውም? አሁን እሷ የተማረችው ሙያ ትንሽ
እኖ እወደዋለሁ፣ አበረታታለሁ። ግን ስልሽ
የማይወደው አዳሩ ነው ምናምን ነገር አይወድም።
አዎ
እንዴት ይሰራል ስራው ታዲያ እንደዛ ካለ?
አሁን እንዴት treat ታደርጋለች ህፃኑን? ገባሽ አይደለ?
አይ በህፃኑ ምክንያት ብቻ አይመስለኝም ብዬ ሳስበው እኔ።
ሳምንት ነው በዛ ነው ሳምንት ምናምን ነው አንድ ፊልም ልትሰራ እኮ አውቃለሁ። ማለት እኔም አሉ ጓደኞቼ እንደዚህ የተማሩም አሉ። ገባሽ? እንደዚህ አይነት ነገር 15 ቀን 10 ቀን ነው የሚፈጀው አንድ ፊልም ለመስራት እንኳን ማለት ክልል ላይ አንድ ክልል ላይ ለመሄድ። ስለዚህ ያኔ እኔ አይደለም ልጁ እኔንም treat ይፈልጋል።
አይደለ? እሱ እውነት ነው፣ ልክ ነህ። ቃሉ አንቺስ ምን ሲያደርግ ነው የምትቀኚው ወይ በሱ የምትበሳጪው?
ውይ ሲዋሽ በጣም ሲዋሽኝ እናደዳለሁ። እኔ እኮ ውሸታም ነኝ፣ ግን የውሸትም አይነት አለው። ገብቶሻል?
እሺ
አለ ምን ታውቂያለሽ? እኔ ጆሮዬ እየሰማ አይኔ እያየ ይዋሸኛል። ገብቶሻል አይደለ? ያን ጊዜ እናደዳለሁ። በቃ ይሄ ልጅ ምንም ቢያደርግ አላምነውም ማለት ነው። ሱቅ ብሄድ ትምህርት ቤት እራሱ አላምነውም።
ገብቶሻል? እምነትሽን የሚያሳጣሽ የራስሽ አብሮሽ ያለው ሰው ነው። ገብቶሻል አይደለ?
By the way አንዳንድ ጓደኞች ያሉ ወደ ማለት እኔ በእንትን ሱስ የለኝም፣ ምንም አይነት ሱስ የለኝም። ግን አንዳንድ ጓደኞች ደግሞ ሱስ ያላቸው ጓደኞች ነው ሙሉ እኔ ገባሻ? ይሄንን ደግሞ እሷ አትፈልግም ከእነሱ ጋር። ከዛ በዛ ወሻታለሁ ገባሻ? እነሱን ጓደኞቼ ናቸው፣ በጣም የምወዳቸው ጓደኞቼ ናቸው። ለምፈልግበት ነገር ከእነሱ ጋር ስዝናና ያጫውቱኛል ምናምን፣ ይኸው የሆነ ነገር ሲሉ እኔ ከእነሱ ጋር ሁኜ ምናምን እንትን ለማለት ግን እሷ ፈቃደኛ አትሆንም። እና የት ነው የምትሄደው ምናምን ስትለኝ እዛች ጋር ደርሼ አንዳንድ ነገር ገዝቼ እመጣለሁ ምናምን ብዬ እንትን እላለሁ።
ማሳመን አይሻልም? እስቲ ልትቀኝበት የምትችይውስ ነገር ምንድን ነው? ሊያናድድሽ የሚችለው ነገር ውሸቱ ነው። ውሸት any ቦታ ያናድዳል። Obvious።
ማህበራዊ ማለት social media ፌስቡክ ምናምን አለ አይደል? የ fake ፎቶ like ሲያደርግ ያናድደኛል። እንዴ ደግሞ ያናድደኛል ማለት በአጋጣሚ ማለት ነው። የእሱ ጓደኞች የፌስቡክ ጓደኞቹ የኔ ጓደኞች ከሆኑ እሱ like ያደረገው ነገር ለእኔ ይደርሰኛል። Mutual friend ላይ መጥቀም ይሻላል እና እኔ ፊት እኮ ቢያደርግ እኮ normal በቃ ምናምን normal፣ እኔ ሳይ እኮ ቢያጠፋው ነው። ገብቶሻል አይደል? ያ ያናድደኛል በጣም።
React ምናምን ሲያደርግ ነው ወይስ ዝም ብሎ like አድርጎ ካለፈ ትናደጃለሽ?
አይ በተፈጥሮ በቃ እንደዛ ነው።
ልብ ቅርጽ ሊሆን ይችላል። አደስ እናደዳለሁ።
ያው እሷ እንትን ትላለች፣ ትንሽ ትናደዳለች። አሁን ቤዛንን ያወቁሽ አይደለ? የሆነ ዘፈን ስታሳይ የሆነ እንትን like አደርግልሻለሁ። Like አደረግኩልሽ በቃ
ግዴታ እሷ
አበደች እሷ።
አይ እንደዛ
አይ ትዳር ውስጥ እንደዚህ አይነት ስሜቶች ብዙ ጊዜ ይንጸባረቃሉ እና እንደዚህ በቅናትም ሆነ ወይ ዋሽቶሽም ሆነ በሆነ አጋጣሚ ተጣልታችሁ ችግራችሁን በምን መልኩ ነው የምትፈቱት? አንዳንድ ሰው በጸብ ይላል፣ አንዳንድ ሰው ተነጋግረን ይላል፣ ረጅም ሰዓት ዝም ተባብሎ የሚፈታ አለ። እንዴት ነው እናንተ የምትፈቱት? እንዴት ነው ችግራችሁን handle የምታደርጉት?
እኔ አያስችለኝም። በጣም ምጮ የእውነቴን ነው የምልሽ፣ ውጭ ወጥቼ ብል ይሻለኛል። እውነት እናደዳለሁ። ጭራሽ የሚያናድድ በቃ ነገር ካደረገ ወይ በቅናትም ሊሆን ይችላል ከተጣላ በመነጋገር ነገ ቢያናግረው ይሻላል። ዛሬ ተጣልተን ነገ ከነገ ወዲያ። ለሰዓቷ ግን በጣም ነው የምጮኸው። በቃ እየጮኩ ነው የምናደደው በጣም።
እንዴት ነው ከዛ በኋላ የምትፈቱት? በንግግር ቁጭ ብላችሁ ትፈቱታላችሁ?
በንግግር።
ማለት ትተማመናላችሁ በዚህ
አዎ።
አዎ by the way በተፈጥሮ እኔ በንግግር አምናለሁ።
ያው እሷ ይቅርታ ጠይቅ።
እሷ አትጠይቅም።
እንዴት ነው የምትፈቱት ከዛ በኋላ?
ያው በቅጣት ነው።
ምን ትቀጣለህ?
ያው ስልሽ የሆነ ልብስ እንድታጥብልኝ ወይ የሆነ ነገር ወይ ነገሮች ወይ እንደዛ ነገር ነው።
እሷ በእርግጠኝነት ፍርፍር በቱና ስራ ነው።
በቃ አግኝት መልሱ ካንቺ ነው።
አዎ ምግብ ላይ በጣም ጎበዝ ነው። በዚህ አጋጣሚ አሁንም እደግመዋለሁ፣ ምግብ ላይ በጣም ጎበዝ ነው። በጣም።
አረ በዚህ አጋጣሚ ቱና ምናምን አለኝ አንድ እንትን ማለት ነው፣ መንገድ ላይ ሲሄድ ምናምን እንዴ ቱና ምናምን ይሄ ነው በቃ መንገድ ላይ አሁን በቃ ተሸፋፍኜ ምናምን ነው የምሄደው፣ ማክስ አድርጌ ምናምን። ኧረ በስመ አብ የሌለ በቃ ብታይ እንትን እያልኩ ነው። እና ቲክቶክ ላይ ምናምን የምትሳደቡ ሰዎችም
የሚሳደብ ሰው አለ?
አዎ በደንብ።
አዎ በደንብ የሚሳደቡ አሉ።
ከእሷ ባህሪ የምትወደው ይሄንን ነገር ወደድኩላት፣ ይሄንን ነገር በቃ እንዲቀጥል እፈልጋለሁ፣ ከእሷ ጋር አብሮኝ እንዲኖር እፈልጋለሁ የምትለው ባህሪዋ ምንድን ነው? ቃሉን እስቲ ትንሽ ግለጽልን። አንተ ምኗን ወደህ ነበር የቀረበው?
Wow ቃል በጣም ታታሪ ናት።
ስራ ላይ
ስራ በጣም ትወዳለች። ቤት እንክብካቤ፣ ሁሉም ነገር በቃ እኛን ልጄ እኛ ስልሽ ያው እኔና ልጄ ምናምን በጣም እንክብካቤዋ በጣም ከፍታ አለው። So በጣም ደስ ይላል። በዚህ መልክ ብትቀጥልልኝ ደስ ይለኛል። አዎ እንክብካቤዋ።
እኔ ግን ባህሪዋ ነበር
እ
ባህሪ ነበር የጠየኩህ።
ባህሪ የቃልዬ ባህሪ ብዙ ናቸው፣ ግን
አይ የምትወድላትን ባህሪ አንተ በጣም በቃ ይሄ ልዩ ነው unique ያደርጋታል የምትለው ባህሪ።
በቃ ፍቅሯ ደስ ይለኛል። ያ ባህሪዋ፣ ከእሷ የማገኘው ባህሪ ጸባይዋ ነው። በቃ።
ጸባይዋ ሁሉ ነገር የተስተካከለ።
ይስተካከል።
ጸባይ ሰናይ የተባለ ነው። አዲስ አንቺ ከሱ ምን ነው የምትወጂለት ከባህሪው?
ትዕግስተኛ ነው።
በጣም ትዕግስተኛ።
እንደ ምላሴ እኔ እንደነገርኩሽ ትንሽ ነገር ሆና ማካብዳታለሁ፣ ግን አውቄ አይደለም ማካብዳት፣ ጊዜያዊ ስሜት ነው። ገብቶሻል? ያንን ይታገሰኛል። ትልቅም ሆነ ትንሽ ትዕግስት አለው። ትዕግስተኛ።
ማትወጂውስ ነገር ከሱ ምንድን ነው? ይሄ ነገር ቢያሻሽልልኝ የምትይው?
በቃ የሆነ ቦታ ሲሄድም ሆነ ማድረግ የሚፈልገውን ነገር በቃ ቃልዬ እንደዚህ ነው ወይ ደግሞ እዚህ ቦታ ነው የሚሄደው እኮ ቢለኝ እኔ shame ይዘኛል። ገብቶሻል አይደል? ሁልጊዜ አብረን ዋል ማለት ወንድ ልጅን በጣም ይከብዳል። ሊያውም በዚህ ሰዓት ማለት ነው። እና ሊዝናናም ከፈለገ ቃል ጓደኞች ጋር ለመዝናናት ነው የወጣሁት ብሎ ቢወጣ ይሻላል። እዚህ ጋር መጣሁ
እዚህ ጋር ነኝ ብሎ 4 ሰዓት ቆይቶ ይመጣል።
አይ እስከዛ እንኳን
No፣ 4 ሰዓት ስልሽ ሰዓቱ ነው እንጂ እስከ 4 ሰዓት እስከ ማታ ማለት
አዎ፣ ከዛ ይቆያልና ያችን ነገር ቢያስተካክልልኝ አሪፍ ነው ብዬ አስባለሁ።
አንተስ ከቃሉ ማትወደው ባህሪዋ ምንድን ነው? ቢስተካከልልኝ የምትለው?
አጥፍታ ይቅርታ ብትል።
ይቅርታ እንዴት እናድርጋት? በጣም ችግር
ባህሪዋ እሷ ናት። አጥፍታ ይቅርታ ብትል በቃ ሌላ ይቅርታ
ምንድን ነው ሽንፈት መስሎ ስለሚታያት ነው በቃ ዝም የምትለው?
አዎ በቃ።
ወይስ እሷ ከላይ ሆና ትቆጣለች?
በቃ እሷ ናት። በቃ የቤቱ ጎርማሳ፣ የቤቱ አባወራ እሷ ናት።
አንድ ጥያቄ እስቲ፣ ከእሷ የማወቅ የምትፈልገው፣ እኔ ይሄንን ነገሩን አላቀውም ወይም ይሄን ነገሯን አላቀውም የምትሉት ነገር ካለ እስቲ እድሉና ለእናንተ ልስጣችሁና በዚህ አጋጣሚ ወይም ደግሞ ዋሽቶኛል ብለሽ ያሰብሽው ነገር ካለ አስታውሰሽ የምትጠይቂው ጥያቄ፣ አንተም እንደዛው ከእሷ ማወቅ የምትፈልገው ይሄን ነገር አላቀውም የምትለው ነገር ካለ።
እኔ እስከ ቀድሞ አያቷ ነው የማውቃት። ማለት ከባህሪዋ እስከ ቀድሞ ከቤተሰብ እስከ ቀድሞ አያቷ አውቃታለሁ። ምንም እንትን ማለት ቤት አይደለም እንደዚህ አብረን friend ኦች ሆነን ሁላ ቤት ሄጃለሁ። ገባሻ? እና ብዙ እንትን በዚህ አጋጣሚ ያው by the way ግን በዚህ አጋጣሚ ሁሌ ነው ማነሳት፣ ያው non father mother ነኝ እና በቅርቡ ነው አያቴ የሞተችው እና የእናቴም የአባቴም የአያቴ ምትክ የሆነች የሰው እናት ናት። ሁሌ ነው ሁሌ ማለት ነው በችግራችን ጊዜ ሁላ እሷ ናት እንትን ያለችን እና ጠንካራ ጎናችን እሷ ናት። ከዛ የእሷ ታናሽ ልጆች አሉ፣ ሀሴት እና በረከት የኔ ቤተሰብ ናቸው። የኔ ታናናሾች ልጆች ማለት ከቤተሰብ አልነጠልም ከነሱ ጋር፣ ገባሻ? ከእሷ ይልቅ እኔ ነው የሚወዱት። እኔ ከሌለው እሷ የሆነ ነገር ወይ ካኮረፈች ምናምን አለሻ እዛ ቤት እንትን ስትሆን በቃ ሂጂና ሙሌ ይዘሽ ነው የሚባለው። ከዛ አብረን ስንመጣ በቃ ደስ ይላቸዋል። ገባሽ? እና በጣም ነው ማመሰግናት እናቷን ማለት ነው።
አንቺስ አልነገረኝም ደብቆኛል የምትይው ነገር የለም? ሙሌን የምታውቂው እስከ ቅድመ አያቱ ነው አንቺ?
አይ ምንም ነገር የለም። ያው ለጊዜው ቢዋሽም እኮ ከቆየ በኋላ እውነቱን ይነግራል።
Family ሁሉም ታውቃቸዋለች። ወንድሜም በስልክም ያው ስልክ እየሰራ ያለ እዛ መቀሌ ላይ ማለት ነው። ደውላ ምናምን እርጉዝ ሆና ብላ treat ያደረጋት ነበረ brother። አይገርምሽም? ባንክ account ለእኔ አይልክልኝም ነበረ። ሳንቲም ሲልክ ለእሷ ነው የሚልክላት። እሱ ነበር treat የሚያደርገን፣ ያው ትምህርት ምናምን እንትን support የሚያደርገኝ የነበረው እሱ ነው። እና በዛ አጋጣሚ ሁሉም ሰው ሁሉም ቤተሰቤን ታውቃቸዋለች።
ድብብቆሽ የለም።
ምን ብታጠፋ እለያታለሁ ብለህ ታስባለህ? ይሄን ነገር ብታረግ አይኗን አላያትም የምትለው?
ያው ምንም ታደርጋለች ብዬ አልገምትም።
No፣ ታደርጋለችን ሳይሆን already አድርጋለች ብለን እንደምድም። የሆነ ነገር አጠፋች። አንተ የማትወደውን ነገር ምን ብታደርግ ነው የምትለያት?
ልለያት የምችለው በጣም ይከብደኛል። በጣም የሆነ ብታደርግ ሙላ ልለያት
ለምሳሌ አሁን እሺ cheat አረገችብኝ፣ አገኘሃት፣ አረገችብህ፣ ሰማህ ሳይሆን አየሃት፣ አንተ ራስህ አገኘሃት። Decision
Decision making የሚሆነው እኔ ላይ ሊሆን ይችላል። ማለት አይኔ ላይ ካየ የሆነ ነገር ሊፈጥር inside ይችላል። እሷ ላይ ምንም ነገር ልፈጥር አልችልም። አዎ፣ ለምን no፣ ልክ ነሽ፣ ግን ከምለው በላይ ነው። አሁን ብዙ ሰው ራሱ እንደዚህ እንትን በጣም እንትን ይላል ማለት ነው። ግን እኔ ታደርጋለችም ብዬ አላስብም፣ ጭራሽ አላስብም። ግን እያየው inside እኔ ጋ ነው ችግሩ የሚፈጥረው እንጂ እሷ ላይ ግን ምንም። ለመሰለሽ ያው እኔ ሌላ ሀሳቦች ላስብ እችላለሁ። በቃ የተወሰነ ቦታ ለቅቄ ሊሄድ እችላለሁ። አእምሮዬ ትክክል ላያስብ ይችላል። እንደዚህ አይነቶች ነገሮች ማለት ነው እንጂ never, never. Almost እኔ ታምሜ ብዙ ቀን ታምሜ ሁላ እሷ ናት የምታድነኝ። ሕክምና አልሄድም አልኩሽ። ሕክምና በተፈጥሮ እኔ ሄጄ አላውቅም። ነርሴም ዶክተሬም እሷ ናት። መድኃኒቴ እሷ ናት።
ቃሉስ እንደዚህ አይነት ነገር የማለት እንትን አለሽ?
ያው ያ ቃል ሲጀመር ይሄ የበደለኝ ነገር እንደራደር።
ማለት አሁን እንደዚህ ቢያደርግ እለየዋለሁ ብለሽ የምታስቢው ነገር ምንድን ነው? ይሄን ነገር ቢያጠፋ እኔ ዞር ብያለሁ።
አሁን ያልሽው ማለት ነው።
Cheat ቢያደርግ ዞር ግን እሱ እንደዚህ እያለሽ
አይ ጭራሽ።
ያው ስልሽ አሁን ብዙ ሰዎች እኮ አሁን ለምሳሌ ታዋቂ አርቲስቶችም አሉ ምናምን፣ ገባሻ? እንደዚህ በምላስ በምታወራው አይደለም፣ ገባሽ አይደለ? Even እንደዚህ ያው ማለት ሁሉም ሰው አንድ አይነት አይደለም፣ ገባሽ? ግን ጠንካራም ሰው አለ፣ ምንም ሳይኖረው አብሮ ኑሮ እስከ ወዲያው ብዙ ልጅ ወልዶ የልጅ ልጅ አይቶ እንትን የሚያደርግ አለ ማለት ነው። እና እኔ እንደዛ አላምንም።
ያው እሱ ለማለት የፈለገው ከመጀመሪያ ጀምሮ ካደረገችልኝ መስዋዕትነት ይልቅ የአንድ ቀን ስህተቷን አላየውም ነው። ገብቶሻል አይደል? ሊል የፈለገው ከዚህ በፊትም በነበረን interview ይሄ ነበር የተናገረው። ብዙ ሰው በጣም ትችት ሲያደርግብን የነበረው ነገር እንዴት cheat አድርጋብህ እንዴት ይቅር ትላታለህ የሚል ጥያቄ ማለት ነው። ነገር ግን ነገሩ እንደዛ አይደለም። ለእሱ ነው የምልሽ፣ ለእኔ አይደለም። ለእሱ ምላሽ ትንሽ የመናገር ችግር ስላለበት የቋንቋ ማለት ነው። እና ለእኔ ደግሞ ምንም ነገር ቢፈጠር ይቅር የማልለው ነገር ቢኖር እንደዛ ካደረገ
አላረግም።
ስለማያደርግ አውቃለሁ። እንዴ በትዳር ውስጥ ነው ያለነው፣ ገብቶሻል። ልጅ አለ፣ ሁለተኛ ልጅም እየመጣ ነው በዚህ አጋጣሚ እና ምንም ነገር አያደርግም። ነገሩን ነው የምልሽ፣ ገብቶሻል አይደለ? ግን ይከብዳል ለማሰብ ራሱ አልፈልግም።
አዎ፣ ማለት ምን መሰለሽ፣ ሴት ልጅ በብዙ ነገር ልትሸወድ ትችላለች። ገባሻ? ለምሳሌ የሆነ እንትን አሉ፣ በአገራችን ብዙ ነገር የሚደረግ ነገር አለ። ገባሽ? መድኃኒት ጓደኛ ለጓደኛ እንደ አብሮ እየጠጡ እንትን እያሉ ያው መድኃኒት አድርጎ ምናምን ብዙ ነገር የሚያደርጉ አሉ። ገባሻ? እና ያት ምናምን ቢሉኝ እኔ ከሷ በኋላ ነው መገመት ያለብኝ፣ ራሷን ስታውቅ በኋላ ነው።
ስለዋለችልህ ውለታ፣ ከዛ በፊት ስላሳለፋችሁት ፍቅር ነው እንጂ ያን የአንድ ቀን ስህተት አላጎላውም ነው ያልኩት።
አላጎላውም።
መልካም ነው። በጣም እድለኛ ነሽ እንግዲህ ቃል።
በጣም።
By the way ቲክቶክ ላይ እንትን ላይ ምናምን በቃ መቀለጃ አደረጉን። በቃ በዚህ ማለት ነው። በዚህ አጋጣሚ ላይ እንደ አንተ ምንድነው ምናምን even የምነግርሽ ነገር በጣም ከሚያውቁኝ የሀገሬ ልጆች፣ የመቀሌ ልጆች ምናምን አሉ። እንዴ እንዴት ትላለህ እንደዚህ ምናምን የሚሉኝ፣ አብሮኝ ከሚውሉ ለራሱ እንዴት እንደዚህ ትላለህ ነው እንዴ።
አሁን ሀሳብህን የሚረዱት ይመስለኛል። ለምን እንደዛ ነው?
Never። ለእኔ መልሱ እሱ ነው። በቃ ሁሌ ሰው የሚለያይበት ምክንያት ሊኖር ይችላል። ግን እኔ እለያለሁ ብዬ ከእሷ ጋር ግን አስቤም እንትን አላውቅም።
ምንድነው ከመለያየት የተሻለ ነገር ማምጣት አይቻልም።
መፍትሄ መምጣት ነው። አዎ መፍትሄ መምጣት ነው።
በጣም አሪፍ ነው። በመጨረሻ የምትሉት ነገር ካለ፣ የምታመሰግኑት፣ የምታስተላልፉት መልእክት ካለ ለእናንተ እድሉ ልስጥ።
በዛ አጋጣሚ አሁን ጥሩ ላይ ያለ ነው እና ደግሞ ጥሩ መንገድም እየጀመርን ነው። እንደ አዲስ ከበፊት ከነበረ ጥሩ መንገድ እንደ አዲስ ጅማሬ እየጀመርን ነው። ለዚህ ስኬት ለሆኑ ቤተሰቦቻችን፣ ለእናቴ፣ ለወንድሜ፣ አክስቶቼ፣ በነገራችን ላይ በየቦታው ነው ዘመድ ያለኝ፣ እዚህም ዘመድ አለኝ እና ሁላችሁንም አመሰግናችኋለሁ። እና ደግሞ ለእናቴ በተለይ እውነት እኔ ስታሳድገኝ ብዙ መከራ አይታ ነው ያሳደገችኝ፣ ገብቶሻል። እና አሁን እኔ እንደዚህ ሆኜ በማየቷ ራሱ በጣም ደስተኛ ነኝ። ገና ደግሞ እየጀመርኩላት ነው መንገድን ማለት ነው። እና እናቴ እወድሻለሁ እና ደግሞ እንደማኮራሽ ደግሞ ተስፋ አድርጊብኝ። እና ደግሞ መናገር የምፈልገው በዚህ አጋጣሚ የተለያዩ ማህበራዊ ሚዲያዎች አሉ እና ለምሳሌ ፌስቡክ ላይ አሁን ባለፈው በነበረን ቆይታ ያላልነውን ነገር እያወጡ የሚ post ቱ ሰዎች አሉ እና እባካችሁ ከእንደዚህ አይነት ነገር ተቆጠቡ። Comment የሚያደርጉም አሉ መጥፎ መጥፎ ነገር። Comment ከማድረጋችሁ በፊት መጀመሪያ ምንድን ነው ብላችሁ ዩቲዩብ ቻናል አለ።
ማዳመጥ።
በዩቲዩብ ቻናል ገብታችሁ ወይ search አድርጋችሁ ሙሉ ቪዲዮን አይታችሁ የራሳችሁን አስተያየት መስጠት ዲሞክራሲ መብታችሁ ነው። ነገር ግን ከዛ ከተናገርነው ቀንጨብ እያደረጋችሁ ቲክቶክ ላይ ዩቲዩብ ላይ ምናምን ነገር መጥፎ መጥፎ ነገር የምትሰሩ ሰዎች ለእኛም ብቻ ሳይሆን ብዙ ታዳጊ ልጆች አሉ።
ለሌሎች
የእውነት እኛ አሁን አግብተናል አይደለ? ሌላ ተጋብተናል፣ ልጆችም አሉ። ገብቶሻል? ሌላ በፍቅር ብቻ እኮ አይደለም ስራ የሚሰራ ታዳጊ ተዋናይም አለች፣ ዘፋኝም አለች። እኛ በእኛ እየተተቹ እያዩ እንዴት ነው እነዛ ልጆች የሚያድጉት? ገብቶሻል አይደለ? ያን ያን ቢያስቀሩ መልካም ነው ብዬ አስባለሁ።
ምንድነው ትችቱን ያው አለማየትም ይቻላል። Scroll አድርጎ ማለፍም መብት ነው።
መብታችሁ እንደዛ ማድረግም ይቻላል። ግን ትምህርቱ ለእናንተ ነው። ሙሉ ቪዲዮን ተከታተሉት። በዚህ አጋጣሚ አዲስ የዩቲዩብ ቻናል ከፍቻለሁኝ፣ ከስር እናስቀምጥላችኋለን። እየገባችሁ like፣ share እና comment በማድረግ አበረታቱ። እኛም አዲስ ዩቱበሮች ነን እና ሁላችሁንም አመሰግናችኋለሁ። አክብራችሁ ስለጠራችሁን በጣም ደስ ብሎኛል። ስለመጣሁ ስላገኘኋችሁ እግዚአብሔር ያክብርልኝ።
እሺ፣ አንተም የምታመሰግነው ሰው ካለ ለአንተም እድል ልስጥ።
ያው ብዙ ነገሮች እሷ ብለዋለች። ሰርካለም እናታችን እናመሰግናለን። በቃ ሌላ የማመሰግነው ያው እዚህ ድረስ እስከመጣን እናመሰግናለን።
ፕሮግራማችንን እንደወደዳችሁት ተስፋ እናደርጋለን። ከዚህ በፊት ያመለጡትን የሁሉ ዴይሊ ሚዲያን ቪዲዮዎች እነዚህን በመጫን ማግኘት ይችላሉ።